ሰላም ተመልካቾች፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው HTML attribute ኦችን ይሆናል። እነዚህ attribute የሚባሉ ነገሮች አገልግሎታቸው እያንዳንዱን element እየገቡ modify የሚያደርጉ፣ የሆነ ባህሪ የሚጨምሩለት አይነቶች ነገሮች ናቸው። እና እነሱ የት ቦታ ነው የሚቀመጡት፣ ምን ነገር matter ያደርጋቸዋል፣ in addition ደግሞ ምን ምን ተብሎ ይከፈላሉ የሚሉትን ዛሬ ለማየት እንሞክራለን። እንደተለመደው page structure ን አዘጋጅቻለሁ። ስለዚህ HTML attribute የምትለውን HTML file እንክፈታት እና በቀጥታ ምን እንደሚፈጠር live እኔ ማለት ነው። Okay፣ ይሄኛውን close ልበል። በጣም ጥሩ። Okay፣ መጀመሪያ ስለ attribute ኦቹ ከማየታችን በፊት የሆነ ነገር እንክተት። ለምሳሌ paragraph ነገር እንክተት። Paragraph ነገር እንክተት። ምን ልበል እዚህ ጋር? This is HTML tutorial ልበለው። Save አድርጌ refresh አድርገው። Okay፣ this HTML tutorial በጣም ጥሩ መጥቶልኛል። አንድ link ነገር ልክተት ደግሞ። እቺ link ምን ትሆናለች? የት እንድትሄድ እናደርጋት? ካሉኝ HTML ኦች ወደ አንዱ እንድትሄድ እናደርጋት። ለምሳሌ ወደ comment እንድትሄድ እናደርጋት አይደል? Comment የምትል አለችን፣ ሰርተናል ከዚህ በፊት። ስለዚህ HTML comment ወደሚባለው እንድትሄድ እናደርጋት። እዚህ ጋር HTML comment የሚባል HTML ላይ ሂጂ ማለት እንችላለን። እዚህ ጋር ለእኛ የሚታየን ደግሞ comment የሚል text እንዲሆን ማድረግ እንችላለን። Save አድርገን refresh እናድርገው። በጣም ጥሩ። የመጀመሪያው ነገር ስለ attribute ማወቅ ያለብን ነገር አንደኛ position ኣቸው ነው። ምን ማለት ነው? Position ኣቸው attribute ኦች የሚቀመጡት በ start tag ላይ እንጂ end tag ላይ አይደለም። ስለዚህ ሁል ጊዜ ስለ attribute ስናስብ start tag ላይ እንደምናስገባቸው ልብ እንበል ለማለት እፈልጋለሁ። ሌላኛው attribute ኦች የሚመጡት ብዙ ጊዜ በ name በ value pair ነው። በ name በ value pair ነው ስል ለምሳሌ ይሄኛውን paragraph የሆነ ነገር modify ማድረግ ብፈልግ style ልል እችላለሁ አይደል? Style የተወሰነ ከዚህ በፊት ነካክቻታለሁ፣ ወደፊትም ነካካታለሁ። More of ግን CSS በሚባል ትምህርት ላይ እናያታለን ነው። Style ይሄ የ attribute ኡ ስም ነው፣ style ሲባል ማለት ነው። Style ኡ ላይ እኩል ይሆናል ብዬ then value add አደርግበታለሁ። Value ለምሳሌ ምን ሊሆን ይችላል? Color ልለው እችላለሁ። Font color ኡ ማለት ነው። Red ልለው እችላለሁ። Red። ስለዚህ save አድርጌ refresh ባደርገው ይሄ ነገር color ኡ ቀይ ሆነልኝ። ምንድነው? እዚህ ጋር attribute ኡ አለ። Attribute ኡ name ኡ ነው፣ ስሙ ነው። Then እኩል ይሆናል እናደርጋለን። Then በ quotation ውስጥ value እንሰጣለን። ለዚህ ለማን? Style ለሚባለው attribute ማለት ነው። እና እንደዚህ pair pair እየሆኑ ነው የሚመጡት፣ name then value። እዚህ ጋር ነው link ን ብናየው link ም እኮ እዚህ ጋር ይቺ ለእሱ attribute ነች። ምን ብትባል attribute? Hyper reference የምትባል attribute። Then እኩል ይሆናል አድርገን በ quotation ውስጥ ማን የምትባል value መጣች፣ የሚያርፍባትን ነገር አስገባን። ይሄም ለ hyper reference value ዋ ነው ማለት ነው። በጣም ጥሩ። ሌላኛው ምንድን ነው? ከዚህም በፊት ትንሽ ነካክቸዋለሁ። እነዚህ attribute ኦች case insensitive ናቸው። Case insensitive ማለት እነዚህ ነገሮች በካፒታል ተጻፉ በ small ምንም matter አያረጋቸውም። ይህን ለምሳሌ በ capital style ብዬ ብጽፈው፣ style፣ ይቅርታ፣ style ብዬ ብጽፈው፣ ይሄኛው ደግሞ hyper reference ብዬ ብጽፈው እዚህ ጋር ምንም የሚበላሽብኝ ነገር የለም። ይሄንን save አድርጌ refresh ማድረግ እችላለሁ። ምንም የሚበላሽ ነገር የለም። ግን ምንድነው እንደ ተለምዶ ወይንም እንደ recommendation በ small letter attribute ኦችን ብንጽፋቸው መልካም ነው። Okay፣ ይህንን undo ልበል፣ save ላርግ እና refresh ላርግ ወደ ቀጣዩ ሀሳብ እንድንሄድ ማለት ነው። ቀጣዩ ሀሳብ ምንድነው የሚሆነው? የ quotation ነገር ነው። የ quotation ነገር ስላችሁ አሁን እዚህ ጋር double quote አስገብቻለሁ። ግን ይሄ double quote ግዴታ አይደለም፣ ማለት ያለ double quote ም መስራት ይችላል። አሁን ለምሳሌ እዚህ ጋር double quote ን ባጠፋው፣ እንደዚህ አጠፋሁት። እስቲ ምን እንደሚፈጠር እኔ እችን ወደዚህ ላስጠጋት መጀመሪያ። አሁን save አድርጌ refresh ባደርገው እዚህ color ኡ ላይ የሚመጣ ለውጥ አለ። እስቲ refresh ላድርገው። Okay፣ ምንም የለም። እዚህ ጋር እስቲ ዝም ብዬ space ነገር ልስጠው።
Okay፣ እዚህ ጋር ግን ጥቁር ነው ወይም ቀዩን color አልጠበቀልንም፣ አልያዘልንም። ይሄ ምክንያቱ ምንድን ነው? Quotation የምታገለግለው በዋነኝነት አሁን እዚህ ጋር attribute value ዎቹ ላይ በመሀላቸው space የሚኖር ከሆነ ይሄ ነገር በጥምረት effect እንዲኖረው ከተፈለገ እዚህ ጋር በ quotation ውስጥ መግባት አለ እንጂ space እስካልገባ ድረስ እዚህ ጋር ምንም ብትደረድረው ምንም ችግር የለውም። ለዛ ግን quotation ቢኖሩ መልካም ነው፣ ሁሉንም አስሮ የሚያስቀምጥልን። In addition ይሄ quotation ግዴታ double quote ብቻ መሆን አይጠበቅበትም። በ single quote ን ብታደርጉት ይሄ ነገር ይሰራል። ስለዚህ ወደ ነበረበት ብንመልሰው ይህንን save አድርገን refresh ብናደርገው ምን ይፈጠራል? ያው ቀይ ይሆናል። ስለዚህ በ single quote ም ይቻላል። Unless እዚህ ጋር value ላይ space እስከሌለ ድረስ attribute value ዎች በ quotation አለመግባት ይችላሉ ማለት ነው። እዚህ ጋር ስለ quotation ከተነሳ አይቀር ለምሳሌ እዚህ ጋር title የምትለዋን ያው text formatting ላይ አይተናታል ስለ abbreviation። አሁን ለምሳሌ title ብዬ "this is paragraph" ብል አይን save አድርጌ refresh ባረገው ምንድነው የሚፈጠረው? ያው title ሲባል እዛ ነገር ላይ mouse ኣችንን ስናስቀምጥበት፣ ስናሳርፍበት ወይም hover ስናደርግበት ያን ነገር ይነግረናል። እንደዚህ እዚች ጋር በምታዩት box ነገር ያ title ይባላል። አሁን እዚህ ጋር ስለ quotation ካነሳን አይቀር እንዳልኳችሁ ይሄ ነገር አሁንም quotation ኑን ባጠፋው space ስላለው ምንድነው ሊፈጠር የሚችለው? Save አድርገን refresh ብናደርገው then እንደዚህ hover ባደረገው this የምትለው ነች የምትታየው፣ የመጀመሪያ ከ space በኋላ ያለው ignore ገጭቶታል። እና ይሄ ነገር በ quotation ቢታቀፍ ጥሩ ነው። Quotation ኖች ሁለቱም የሚሆኑበት አጋጣሚ አለ። ለምሳሌ እዚህ ጋር is የምትባለውን በ double quote መያዝ ብፈልግ፣ double quotation እንዲኖራት ብፈልግ ከውጭ attribute value ን በ single quote ማስቀመጥ ይኖርብኛል። እንደዚህም በጥምረት የሚመጡበት አጋጣሚ አለ ለማለት ነው። Save አድርጌ refresh ባደርገው this ይላል፣ is በ double quote ሆናለን፣ then paragraph ይላል ማለት ነው። እንደዚህም ማድረግ ይቻላል። And ሌላኛው attribute ኦች ምን ምን ተብለው ይከፋፈላሉ የሚለው ነው የምናየው። Attribute ኦች ምን ምን ተብለው ይከፋፈላሉ መሰላችሁ? የመጀመሪያው global attribute የሚባሉ አሉ። እነዚህ global attribute ኦች የወል attribute ኦች ናቸው። በቃ ለማንኛውም element የሚሰሩ አይነት attribute ኦች ናቸው። Actually የሚሰሩ ስል effect ም ሊኖራቸው ይችላል እዛ element ላይ፣ ላይኖራቸውም ይችላል። ግን ለየትኛውም element ልንሰጣቸው የምንችላቸው የ attribute አይነቶች global attribute ኦች እንላቸዋለን። ሌላኛው የዚህኛው ተቃራኒ ደግሞ እነማን አሉ? Tag specific የሚባሉ attribute ኦች አሉ። Tag specific ማለት ምን ማለት ነው? ለሆነች ለአንድ tag፣ ለምሳሌ paragraph የምትባል tag ካለች ለእሷ ብቻ የሚሰጥ አይነት ነገር ካለ እነዛ ደግሞ tag specific ብለን እንጠራቸዋለን ማለት ነው። In addition ወደፊት JavaScript ላይ more of እናያቸዋለን። አሁን ለምሳሌ እዚህ ጋር style ኡን color አልኩኝ አይደል? Red አልኩኝ። አሁን ይህን save አድርጌ refresh ባረኩበት ቅጽበት apply ይሆናል ወይንም ለዚህ paragraph ተሰጥቷል አይደል? Style ኡ። ግን አንዳንድ attribute ኦች አሉ ወይንም ምን ማለት ነው? የአንድን ነገር መከናወን ወይም event መፈጠር ጠብቀው apply የሚሆኑ ወይንም እዛ ነገር ላይ effect ኣቸውን የሚያሳድሩ። ለምሳሌ simple code ልጻፍ እዚህ ጋር JavaScript የሆነ ማለት ነው። ምን ልበል እዚህ ጋር? On mouse over ልበለው። On mouse over ማለት mouse ህን እዚህ ላይ ስታሳርፍ፣ ከላይ ስታስቀምጥበት እንደማለት ነው። On mouse over፣ እሺ፣ ይችኛን title ላጥፋ። On mouse over ምን ልበለው? Alert ልበለው እና እዚህ ጋር በቅንፍ ውስጥ አድርጌ፣ ይቅርታ ይችኛ አይደለችም ቅንፏ። ይህንን ኮዱ መያዝ አይጠበቅባችሁም። ወደፊት JavaScript ላይ እናያለን። Alert you placed the mouse over the paragraph ልበለው። ምንድን ነው እዚህ ጋር ያሰብኩት? Okay፣ በስራ ጽፌያለሁ አይደል? Mouse ኤን ከ paragraph ኡ ላይ ከላይ ሳኖር ምንድነው? ሳኖር ብቻ ነው። አስቡ፣ ሳኖር ይሄ alert ወይንም እዚች ጋር አጭር የሆነ box ነገር window ትመጣለች። እዛ window ላይ "You placed the mouse over the paragraph" የሚል text display ታደርግልኛለች። እንግዲህ ልብ በሉ፣ ይሄ attribute ነው፣ ይሄም attribute ነው። እዚህ ጋር color ኡ red ነው። Red መሆኑ ቀጥታ ያለምንም ቅድመ ሁኔታ apply ይሆናል። ይሄኛው attribute ግን አንድ ቅድመ ሁኔታ ይፈልጋል። ምን? የኔ mouse እዚህ ጋር hover መሆኗ ወይንም ከላይ መቀመጧን ይፈልጋል። እስቲ አሁን ለምሳሌ save ላድርገውና refresh ላድርገው። Okay, save አድርጌዋለሁ። Refresh አላረኩትም ይመስለኛል። አሁን mouse ኤ እዚህ ጋር ምናምን ባስቀምጥ ምንም ለውጥ የለም። እዚህ ጋር ሳሳርፍ ግን አያችሁ "You placed the mouse over the paragraph" ብሎ dialog ወይንም message መጣልኝ። ይሄ ምንድነው? Attribute የሆነን ሁኔታ የሚጠብቅ ስለሆነ ወይንም event attribute እንላቸዋለን እነዚህ። እና ብዙ አይነት አለ። Page load ሲያደርግ ምናምን እየተባሉ ብዙ አይነት የ event አይነቶች፣ የ event attribute ኦች አሉ። እነሱን ወደፊት በ JavaScript የምናያቸው ይሆናል። ለዛሬ ግን ይህን ይመስላል። በጣም ቀላል ሀሳብ ነው። ስለተከታተላችሁ በጣም ነው የማመሰግነው። ጥያቄ ካላችሁ comment section ላይ ጻፉልኝ። በጣም ነው የማመሰግነው።